ሰላም ጤና ይስጥልኝ። እንኳን ወደ YouTube ቻናሌ በሰላም መጣችሁ። እዚህ ቻናል ላይ እንደ አዲስ የሆናችሁ ኒና እባላለሁኝ። በሳምንት አንዴ ማክሰኞ አመሻሹ ላይ ቪዲዮ ለቃለሁኝ። ከዚህ በፊት ቻናሌን subscribe አድርጋችሁ የምትጠብቁ ካላችሁ ሁላችሁንም እንኳን ደህና መጣችሁ ብያለሁ። ቻናሌን comment፣ like፣ subscribe እንዲሁም share ስለምታደርጉልኝ ከልቤ አመሰግናለሁ። ዛሬ ከልጄ ጋር እንደዚህ በረንዳ ላይ ውጪ ወጥተን ወፎች እያጠብን ነው። ከዛ በፊት ግን ለመላው የእስልምና እምነት ተከታዮች በሙሉ እንኳን ለታላቁ ለረመዳን ጾም በሰላም አደረሳችሁ ብያለሁኝ። ረመዳን ሙባረኩ፣ ረመዳን ከሪም ብያለሁ። በዚህ አጋጣሚ ዛሬ እንዲህ እንደምትመለከቱኝ ውጭ ወጥቼ ወፎች እያጸዳው ነው። እነዚህ ወፎች grey parrot ይባላሉ ወይ ደግሞ በአረበኛ ካስኮ ይባላሉ። እነዚህ ወፎች መገኛቸው አፍሪካ ውስጥ እንደሆነ አውቄያለሁኝ። ዛሬ ይህን ቪዲዮ ልሰራ ባሰብኩበት ጊዜ ሰውዬ በነገረኝ መሰረት በ15 ቀን አንዴ ወይ ደግሞ በሳምንት አንዴ አጥባቸዋለሁኝ ገላቸውን። ሞቃታማ ቦታ ነው የመጡት ስላለኝ ሁሌም ፀሐይ ሲኖር ብቻ ነው የማጥባቸው። እንዲህ ከታጠቡ በኋላ ፀሐይ ላይ ይቀመጣሉ ማለት ነው የተወሰነ ጊዜ። እንግዲህ ተናጋሪ ወፍ እንደመሆናቸው መጠን እስካሁን ወፎቹ የጎላ ንግግር ሲያደርጉ ሰምቼ አላቅም። ቤት ውስጥ የሚገኙትን ሰዎች ስም አልፎ አልፎ ከመጥራትና እንዲሁም ከመጮህ የተሻለ ነገር ሲያደርጉ አይቼ አላቅም። ግን ለማንኛውም ሰውዬ ያለኝን ትዕዛዝ ለማክበር ያህል በየቀኑ የሚመገቡትን የሱፍ አበባ ሰጣቸዋለሁ፣ ውሃ ቀይርላቸዋለሁኝ። እንዲሁም የበሉትን የምግብ ርጋፊና ኩሳቸውን በየሶስት ቀኑ አጸዳለሁኝ። እንዲህ ጊዜ ሲኖረኝም አጥባቸዋለሁ። አንዳንዴ ገላ መታጠቡ ከ2 ወር ወይ ደግሞ 3 ወር ላላጥባቸው እችላለሁኝ። ክረምት ላይ ሲሆን ምሳሌ ምንም ጊዜ ፀሐይ ስላልነበረ አንዴ ብቻ ነው ያጠብኳቸው። እና እነዚህን ወፎችን ለመግዛት የምትፈልጉ ከሆነ በ average ከ1,000 ዶላር እስከ 1,500 የአሜሪካ ዶላር እንደሚያወጣ ዛሬ ጎግል ሳደርግ አግኝቻለሁኝ። ተገርሜያለሁኝ። ያው እንደነገርኳችሁ መገኛቸው አፍሪካ ነው። እንዲሁም በተለያየ ዓለም ዙሪያ ሊኖር ይችላል። ግን እኔ ያንን ነው ለጊዜው በትንሹ ሳጣራ ያገኘሁትኝ። እና እንደዚህ ውድ ነገር ነው ለካ ሰውዬ እንድንከባከብ የፈቀደልኝ ብዬ ተገርሜያለሁኝ። እንዲሁም ወፎች ወይም ደግሞ እንደዚህ አይነት የወፍ ዝርያ ያላቸውን ቃና ቲቪ ሽቀላ ላይ እንዳየሁት ከሆነ እስከ አንድ ወፍ በማርባትና በመሸጥ የሚተዳደር ሰው ሲናገር እንደሰማሁት ከሆነ እስከ 20 እና 30 ሺህ ብር እያንዳንዳቸው ወፎቹ እንደሚያወጡ ተናግሯል። ወፍ የሚያረባ ሰው ስለነዚህ ወፎችና ስለተለያዩ እንደዚህ አይነት ዝርያ ያላቸው ወፎች ሲናገር እንደሰማሁት ከሆነ እስከ 10 ሺህ እና 20 ሺህ እንደሚያወጣ ተናግሯል ማለት ነው። እንግዲህ ቻናሌን ስለተመለከታችሁኝ ስለ ወፎቹም የተወሰነ ግንዛቤ እንዳስጨበጥኳችሁ ተስፋ አደርጋለሁኝ። ስለተመለከታችሁኝ አመሰግናለሁኝ። በሚቀጥለው ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። ቻናሌን subscribe፣ like እንዲሁም comment ማድረግ አትርሱ። ላለሁኝ መልካም ጊዜ ይሁንላችሁ።